በውዝግብ ውስጥ ካሉት የህዝባዊ ወያነ ሓርነት ትግራይ ህወሓት አመራሮች ውስጥ በፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ይመራል የተባለው ቡድን የድርጅቱን 14ተኛ ጠቅላላ ጉባኤ ዛሬ ማክሰኞ ከቀትር በኋላ በመቀለ የሰማዕታት ሐውልት አዳራሽ ማካሄድ ጀምሯል። ጉባኤ ድህንነት የመዳን ጉባኤ በሚል መሪ ቃል በተካሄደው የጉባኤው መክፈቻ ላይ የተናገሩት የፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በፓርቲው ውስጥ ህወሓትን ለመበተን እንቅልፍ ላጣ ቡድን ብቸኛው መፍትሄ ይሄ ጉባኤ ነው ብለዋል። በጉባኤው እንደማይሳተፉ አቋማቸውን ይፋ በማድረግ ሂደቱን የተቃወሙት የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ ደግሞ በችኮላና የጋራ መግባባት ሳይደረስበት የተጠራ ነው ያሉት የዛሬው ጉባኤን ይቃወመናል የሚሏቸውን የተወሰኑ አመራሮች ለማስወገድ በማለም የሚካሄድ እንደሆነና የትግራይን አደጋ ላይ የሚጥል እንደሆነ ተናግረዋል። ሙሉጌታ አጽብሃ በዚህ ጉዳይ ላይ ቀጣዩን ዘገባ አሰናድቷል።
የህዝባዊ ወያነ ሓርነት ትግራይ ህወሓት ምክትል ሊቀመንበርን ጨምሮ 14 የማዕከላዊ ኮሚቴ አባላት እንደማይሳተፉ የገለጹበት እንዲሁም የፓርቲው ማዕከላዊ የቁጥጥር ኮሚሽን የተቃወመው የ14ተኛው የፓርቲው ድርጅታዊ ጠቅላላ ጉባኤ ዛሬ ማክሰኞ ነሐሴ 7 ቀን 2016 ዓ.ም በመቀለ የሰማዕታት ሐውልት አዳራሽ መካሄድ ጀምሯል። የፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በዛሬው ጉባኤ መክፈቻ ላይ ባሰሙት ንግግር ጉባኤው በፓርቲው ውስጥ ተፈጥሯል ላሉት ችግር መፍትሄ የሚያመጣ ነው ብለዋል።
ሕጋዊ ኣፍልጦ ውድብና ከይምለስን መበል 14 ጉባኤና ከይካየድን ዘዕንቅፍ
የፓርቲያችን ህጋዊ እውቅና እንዳይመለስ እንዲሁም 14ተኛ ድርጅታዊ ጉባኤ እንዳይካሄድ የሚያሰናክል በፓርቲው ውስጥ ተፈልፍሎ ያደገ ቡድን አለ። ፓርቲያችንን ለመበተን እንቅልፍ ያጣው ይኸው ቡድን በየጊዜው ሐሰቶችን እየፈበረከ ነው። ይህም ችግራችን ወደ ተባባሰ ደረጃ እየተሸጋገረ መሆኑን ያሳያል። ዘላቂ መፍትሄ የሚያገኘውም በዚሁ 14ተኛው ድርጅታዊ ጉባኤ ላይ ብቻ ነው።
ዶክተር ደብረጽዮን ህወሓት ፈረሰ ማለት የፕሪቶሪያው የሰላም ስምምነት ታሪክ ሆነ ቀሪ ሆነ ማለት ነው። ይህም የትግራይን ህዝብ ለከፍተኛ አደጋ ያጋልጠዋል ብለዋል። ሊቀመንበሩ አያይዘው የ14ተኛው ድርጅታዊ ጠቅላላ ጉባኤ ተልእኮም ህወሓትን በማዳን የትግራይ ህዝብን ከጥፋት ማዳን ነው ብለዋል። ከዛሬ ነሐሴ 7 እስከ 12 ቀን እንደሚዘልቅ በተገለጸው በዚሁ ጉባኤ የ2011 ጠቅላላ ጉባኤ ከተካሄደ በኋላ ያለው የፓርቲው ግምገማ ቀርቦ ይጸድቃል ብለዋል። ውጤቱም በክልሉ አዲስ የለውጥ ሂደትን የሚያመጣ ጉባኤ ይሆናል ብለው እንደሚያምኑ ዶክተር ደብረጽዮን ተናግረዋል። በአንጻሩ የፓርቲው ምክትል ሊቀመንበርና የትግራይ ክልል ጊዜያዊ አስተዳደር ፕሬዚደንት አቶ ጌታቸው ረዳ ዛሬ ባወጡት መግለጫ በፓርቲው ታሪክ የተካሄዱ ጉባኤዎች የፓርቲውን ትግል ወደፊት የመሩና ወቅታዊ ጉዳዮችን በሳይንሳዊ መንገድ የመረመሩ ነበር ብለዋል። ይህ የ14ተኛው ጉባኤ ግን በችኮላ የተካሄደ የጋራ መግባባት ያልተደረሰበትና አንድን ቡድን ይቃወማሉ ተብለው የታሰቡ አመራሮችን በኔትወርክ በተሰበሰቡ ተሳታፊዎች ለማስወገድ ታስቦ የተጠራ ነው ካሉ በኋላ በውጤቱም ትግራይንና ህዝቧን የሚጎዳ በመሆኑ ሊኮነን ይገባል ሲሉ አሳስበዋል። አቶ ጌታቸው በዚሁ መግለጫቸው ባነሱት የፓርቲው ምዝገባ ጉዳይ ህወሓት በተሻሻለው አዋጅ መመዝገቡ የትግራይ ህዝብ ታሪክ የሚያጎድፍ እንዲሁም በቀጣይ ቅርቃር ውስጥ የሚከት ነው፣ ተጠያቂም ቡድን ነው ብለዋል። በቀጣይ የህዝቡ ሰላም እንዳይናጋ በሰለጠነ መንገድ እንታገላለን ያሉት አቶ ጌታቸው በተደራጀ ትግልና ፖለቲካዊ ድርድር የፓርቲውን ህጋዊ ሰውነት ለማስመለስ እንሰራለን ሲሉ አስታውቀዋል። በተመሳሳይ ራሱን ከድርጅታዊ ጠቅላላ ጉባኤ ማግለሉን ያስታወቀው የህወሓት ቁጥጥር ኮሚሽንም ትላንት ሰኞ ባወጣው መግለጫ ጉባኤው በእልህና በማን አለበኝነት ለአንድ ቡድን ፍላጎት የተጠራ ነው ሲል ወንጅለዋል። ዛሬ በመቀለ ከተማ በተጀመረው ጉባኤ ለአሜሪካ ድምፅ አስተያየት የሰጡት የጉባኤው ተሳታፊ ወይዘሮ ህይወት ኃይሉ ጉባኤው በፓርቲው አመራር ላይ ማስተካከያ በማድረግ ፓርቲው ተጠናክሮ እንዲወጣ ያደርጋል ብለው እንደሚጠብቁ ገልጸዋል።
እኛ አንገባም የሚል ሰው አለ። እንዲገቡ እኔም እንደ አንድ ተሳታፊ እንዲገቡ እፈልጋለሁ። ካልገቡ ግን ምንም የሚከፋፈል ነገር የለም። ምክንያቱም የትካላዊ አሰራር ተከትሎ ነው የሄደው የውድብ ህወሓት ጉባኤ ማለት ነው። 50 ዓመት ያደረገ ድርጅት ነው። ለህዝብ ትግራይ የሚጠቅም ለልማት፣ ለሰላም የሚሆን አመራር ተዋላሽ አመራር ድማ አውጥተን የምንካሄድበት ጉባኤ ይሆናል።
በጉባኤው እንደማይሳተፉ የገለጹት የፓርቲው ማዕከላዊ ኮሚቴ አባል አቶ ነጋ አሰፋ በበኩላቸው የተፈናቃዮችን አመላለስ ሂደት የሚያደናቅፍና የትግራይን መጪ ሁኔታ የማያሳይ ጉባኤ ነው ሲሉ ወቅሰዋል። በምትኩ የጥቂት ሰዎችን ስልጣን ለማራዘም የተጠራ ጉባኤ ነው ሲሉም ተቃውመውታል።
እዚ ጉባኤ እዚ ዝበሃል ረብሓ ክህልዎ ይኽእል ኣብ ውድብ ምድሓን እውን።
ጉባኤው ይህ ነው የሚባል ጥቅም ሊኖረው አይችልም። ፓርቲውን ለሁለት የሚከፍለው ይሆናል።
ወደ ባሰ ቀውስ ነው የሚያስገባው። ለህዝብም የሚፈይደው ነገር አይኖርም። ይህ ጉባኤ የፓርቲ ሳይሆን የተወሰኑ ግለሰቦች ጉባኤ ነው።
የኢትዮጵያ ብሔራዊ ምርጫ ቦርድ በበኩሉ ህወሓት ዛሬ በመቀለ የጠራው ጠቅላላ ጉባኤ የቅድመ ዝግጅት ስራዎች ያልተሟሉበት በመሆኑ ሊካሄድ እንደማይችል ትናንት ማምሻውን ለፓርቲው በጻፈውና በፌስቡክ የማህበራዊ ትስስር ገጹ ላይ ባሰፈረው ደብዳቤ ላይ አስታውቋል። ቦርዱ ጉባኤውን ያገደው ፓርቲው ጠቅላላ ጉባኤን እንደሚያካሂድ ከ21 ቀናት ቀደም ብሎ እንዳላሳወቀ፣ ጉባኤውን ከቅድመ ዝግጅት አንስቶ እንዳልተከታተለውና ታዛቢዎቹም እንዳልተገኙበት በመግለጽ ነው። ተጠራ የተባለው ጉባኤ ከተካሄደም ለጉባኤውና በጉባኤው ላይ ለሚወሰኑ ውሳኔዎች በሙሉ የኢትዮጵያ ብሔራዊ ምርጫ ቦርድ እውቅና እንደማይሰጥ በደብዳቤው አስታውቋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉም ህወሓት ዛሬ ጉባኤውን ማካሄድ መጀመሩን ተከትሎ በፌስቡክ ማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ ድርጊቱ የትግራይን ህዝብ ያገኘው አንጻራዊ ሰላም እንደ መንጠቅ ይቆጠራል ሲሉ አካሄዱን ኮንነዋል። ብቸኛው ተጠያቂ ራሱ ይሆናል ሲሉም አሳስበዋል። ለአሜሪካ ድምጽ ሙሉጌታ አጽብሃም መቀለም።
ወደ ቀጣዩ ዘገባ ስንሻገር በሆሮ ጉዱሩ ወለጋ ዞን አቤ ዶንጎሮ ወረዳ ባለፈው ሳምንት ረቡዕና አርብ በታጣቂዎች ተፈጸመ በተባለ ጥቃት ቢያንስ የ13 ሰዎች ሕይወት ማለፉን የወረዳው አስተዳደር ገልጸዋል። ገበያተኞችን አሳፍሮ በነበረ ተሽከርካሪ ላይ በተፈጸመ ጥቃት ሰዎች መገደላቸው ለአሜሪካ ድምፅ የተናገሩት የአቤ ዶንጎሮ ወረዳ አስተዳዳሪ አቶ ከተማ ዋቁማ በተለይ የአርቡን ጥቃት ተከትሎ በሺዎች የሚቆጠሩ ነዋሪዎች ከቤት ንብረታቸው እንደተፈናቀሉም አስታውቀዋል። የወረዳው አስተዳደር ለጥቃቱ በአካባቢ ይንቀሳቀሳሉ ያላቸውን ታጣቂዎች ተጠያቂ ያደረገ ሲሆን በአካባቢው የተከሰተውን የጸጥታ ችግር ለመፍታትም እየሰራሁ ነው ብሏል። ገልሞ ዳዊት ተጨማሪ ልኳል።
በኦሮሚያ ክልል በሆሮ ጉዱሩ ወለጋ ዞን አቤ ዶንጎሮ ወረዳ ባለፈው ሳምንት የተለያዩ ቀናት እንደተፈጸመ በተገለጸ ጥቃት 13 ሰዎች መገደላቸውን የወረዳው ነዋሪዎች፣ ባለስልጣናትና የአቤ ዶንጎሮ ሆስፒታል ለአሜሪካ ድምጽ ተናግረዋል። የሰዎችን ሕይወት የቀጠፈው የመጀመሪያው ጥቃት ባለፈው ሳምንት ረቡዕ ነሐሴ 1 2016 ዓ.ም በአቤ ዶንጎሮ ወረዳ ምሪጋ በሚባል ስፍራ ወደ ገበያ የሚያምሩ ነዋሪዎችን አሳፍሮ በነበረ የሕዝብ መጓጓዣ ላይ በተከፈተ ተኩስ መፈጸሙን ገልጸዋል። በዚህም አምስት ሰዎች ሲሞቱ ሁለት ሰዎች ደግሞ የመቁሰል አደጋ እንደደረሰባቸው የወረዳው አስተዳደር አስታውቀዋል። ከሟቾች ውስጥ አቶ ታዬ ገለታ የተባሉ ነዋሪ እንደሚገኙበት የቅርብ ዘመድ እንደሆኑ የገለጹና በጸጥታ ችግር የተነሳ ስማቸው እንዳይጠቀስ የጠየቁ አስተያየት ሰጪ እንዲህ ይላሉ።
Miidhame obboleessa abbaa manaa kooti. Maqaan isaa ammoo Taayyee jedhama. Taayyee Galataa.
ከሟቾቹ ውስጥ የባለቤቴ ወንድም አንዱ ነው። አቶ ታዬ ገለታ ይባላል። በህዝብ መጓጓዣ ተሳፍሮ እየሄደ ሳለ ነው ጀርባውንና ጭንቅላቱን በጥይት ተመትቶ የሞተው። ገዳዩም ጽንፈኛ ፋኖ ነው።
በዚሁ ጥቃት ሕይወታቸው ማለፉ ከተነገረው አምስት ሰዎች መካከል ሁለቱ ሴቶች እንደሆኑ እኚሁ የአቤ ዶንጎሮ ነዋሪ ይገልጻሉ።
Tokko Warqinee Bayyanaa jedhamti, tokko immoo Hawwii Kabbadaa jedhamti.
በጥቃቱ ሕይወታቸው ካለፉ ሁለት ሴቶች አንዷ ወርቅነሽ ገበዮ፣ ሌላዋ ደግሞ ሀዊ ከበደ ትባላለች። የወርቅነሽ አባቷ ከባለቤቴ ጋር ወንድማማቾች ናቸው። ሀዊ ደግሞ የስጋ ዘመዳችን ናት።
ከረቡዕ ጠዋቱ ጥቃት እንዳመለጡ የተናገሩ ስማቸው በደህንነት ስጋት እንዳይገለጽ የጠየቁ የአቤ ዶንጎሮ ነዋሪ እንዲህ ይላሉ።
ጥቃቱ ከጠዋቱ 2 ሰዓት ገደማ ነው የተፈጸመው። ቁሙ ብለው እንኳን አላስጠነቀቁንም። ብቻ ድንገት ተኩስ ከፈቱብን። የቻለ እየዘለለ አመለጠ። ተከታትለው የደረሱባቸውን ከያዟቸው በኋላ በጥይት ደብድበው ገደሏቸው። ይህን የፈጸመው የፋኖ ጽንፈኛ ኃይል ነው። ቶችንም ስንቀብር እነርሱ ከበውን ሲተኩሱ ነበር። አሁንም ጭንቅ ውስጥ ነን።
በጸጥታ ስጋት የተነሳ ስማቸው እንዳይገለጽ የጠየቁ የአቤ ዶንጎሮ ሆስፒታል የሕክምና ባለሙያ የአራት ሰዎች አስክሬን መቀበላቸውን ለአሜሪካ ድምጽ ተናግረዋል።
Namoonni miidhaan garaa garaa isaan qaqqabeera.
ሰዎች ተጎድተዋል። የአራት ሰዎች አስከሬን ወደ ሆስፒታላችን መጥቷል። ከእነርሱም ሁለቱ ሴቶች ነበሩ። ለተሻለ ሕክምና ወደ ሻምቡ የተላከ አንድ ሰውም ሕይወቱ አልፏል። በአጠቃላይ አምስት ሰዎች ሞተዋል ማለት ነው።
የሆስፒታሉ የሕክምና ባለሙያ ለተሻለ ሕክምና ወደ ሻምቡ ሆስፒታል የተላኩ ሁለት የጥቃቱ ተጎጂዎች መኖራቸውንም አክለው አመልክተዋል። በሌላ በኩል በዚያው አካባቢ እንደሚኖሩ የገለጹልንና ስማቸውን ለደህንነታቸው በመስጋት እንዳይጠቀስ የጠየቁ የአካባቢው ነዋሪ በአካባቢው ተፈጸመ ያሉትን ያስረዳሉ።
በዚህ ሳምንት የተፈጠረው ባለፈው ሐሙስ ዕለት ነው። ያው የኦሮሚያ ልዩ ኃይል ዞሮ ዞሮ በወሬ ደረጃ እንጂ ጨሮ ላይ ማለት ነው። ስለዚህ ሐሙስ ዕለት ገብተው ሶስት አማራዎችን አጋጣሚ ልዩ ኃይል ናቸው፣ የልዩ ኃይል ልብስ ነው የለበሱት። ሶስት አማራዎችን ገደሉ።
አርብ ከሰዓት ያው የኛ ደግሞ ሄደ ሬሳ ለማንሳት ብሎ ሄደ። ከዛ ለካስ እነሱ ቦታ ይዘዋል። ተኩስ ከፈቱ ማህበረሰቡ ላይ። የኛም አጋጣሚ መከላከል ምናምን አደረገ። በመሀል ያው ሰው ተጎዳርቷል። እዛ መሀል ላይ እኛም የሞታለ እነሱ ምላቸው ሰዎች ያው ወረዳው ነው እንግዲህ የልዩ ኃይል ልብስ ለብሶ ወረዳው መቆጣጠር አይችልም እንዴ? እኔ የምለው ወረዳው እንደላካቸው አድርጌ ነው እኔ የማስበው ለራሴ። ምክንያቱም የልዩ ኃይል ልብስ ለብሶ በወረዳው ስር ይንቀሳቀሳል። ወረዳው እኮ የራሱ ኃይል አለው እዛ ውስጥ ማንቀሳቀስ ምናምን የሚችል መቆጣጠር የሚችል አካባቢውን ሰላም። እና ሐሙስ ዕለት በቃ እንደዛ ገቡ። በቃ ያው የእኛም ሬሳ እናነሳለን ብሎ በአካባቢው ሄዴ ያው ወደዚህ ወደ ቱሉ ጋና ቅርብ ስለሆነች ያው በአካባቢው ያለው ሰው ያው ቤተሰብ ስላለው እነዛ የሟች ሰዎች ቤተሰብ ስላላቸው የግድ ሰው ጨምረው ሬሳ ለማንሳት ሲሄዱ እነዛ የታጠቁ ኃይሎች አሉ። እዛ ጦር ከፈቱ። ጦር ሲከፍቱ ከዚህ የመከላከል እንትን አደረገ። በዛ ምክንያት የተወሰነ ሰው ተጎዳርቷል በመሀል።
እኚህ ነዋሪ ከሁለቱም ወገን ሰዎች መሞታቸውን ገልጸው በቁጥር አስቀምጠዋል። ሁኔታውን የሁለት ማህበረሰቦች ግጭት ብሎ ለማለት አዳጋች እንደሆነም ይናገራሉ።
ግጭት እንዳለ ማህበረሰቡ normal ነበረ። የታጠቀ ኃይል ነው እዛ የጠበቀው። ከዚህ ደግሞ ሄደው ሬሳ የሚያነሳ ነው። በዛ መሀል ነው እንግዲህ ግርግሩ የተነሳው። ግጭት እንዳለው ማህበረሰቡ ከማህበረሰቡ ወይም አማራና ኦሮሞ ተጣልቶ አይደለም። ትክክለኛ ወረዳው ነው ጦርነት እያካሄደ ያለው። ልብሱ ነው በቃ ይሄ ድሮ ልዩ ኃይል እንደፈረሰ ነው የምናውቀው። ይሄ የሀገሪቱ አዋጅ ነው ብዬ ነው የማስበው። ነው ልዩ ኃይል ፈርሷል፣ ግን ልብሱን ለብሶ አሁንም ያን ልብስ ያን አርማ ያን ሁሉ ነገር ይዞ ነው እየተንቀሳቀሰ ያለው። ምናልባት ልብሱ ያው ሆኖ በትጥቅ ትንሽ ዘመን ብሏል አሁን።
ሌላው አስተያየት ሰጪ ደግሞ ራሳቸውን ይደርስብናል ካሉ ጥቃት ለመከላከል ሲታጠቁ የተለያየ ስም እንደሚሰጣቸው ገልጸው አቤቱታ አቅርበዋል።
ልብሳቸው ጠቅላላ እያጠቁ ልብሳቸው ጠቅላላ የልዩ ኃይል ልብስ ነው የሚለብሱት። አሁን የፖሊስም አለ የልዩ ኃይል ልብስ አለ። ልብሱን ደግሞ ጠንቅቀን እናውቀዋለን። ፈርሷል ተብሎ ወደ ፖሊስ ስራ ከገባ ደግሞ ልብሱ እንዴት ልብሱን ለብሶ አሁን ጥቃት ያካሂዱብናል። የላይ ታጠቃ ያው ፋኖ ነው ራሱና ድራይቱ እንጂ ራሱ ፋኖ ብሎ እንጂ ፋኖ የሚባል የራሱ እኩልና የራሱ ድርጅት ነገር ፋኖ ብሎ አይደለም። ፋኖ የምንለው እኛ እያልን ያለ ነው እንደኛው እዚሁ ተፈጥሮ እና አባቱ ወይም ማህበረሰባቸው በራሱ ወይም መሳሪያ በግል ጥረቱ መሳሪያ ገዝቶ የመከላከል ስራ የሚሰራውን ብቻ ነው አሁን ፋኖ እያልን ያለ ነው እንጂ ምንም የሚረዳ አካልም ድርጅትም ብሎት አይደለም። በምንም አቅጣጫ ማንኛውም ማህበረሰብ ሊያውቀው አይችልም። እኛ ግን ራሱን በቃ ስም እየሰጠ ነው፣ ስያሜ እየሰጠ ነው። እንደዛ።
በተያያዘ ዜና በዚያው በሆሮ ጉዱሩ ወለጋ ዞን አቤ ዶንጎሮ ወረዳ ጨሩ ቀበሌ ባለፈው ሳምንት አርብ ጠዋት ተፈጸመ በተባለ ሌላ ጥቃት ተጨማሪ የሰው ሕይወት መጥፋቱን ንብረትም መውደሙንና ብዙዎችም ከቤት ንብረታቸው መፈናቀላቸውን ነዋሪዎችና የወረዳው አስተዳደር ለአሜሪካ ድምጽ ተናግረዋል። አቶ ኢብራሂም አብደላ በአርቡ የጨሩ ቀበሌ ጥቃት አባታቸው እንደተገደሉባቸው ይናገራሉ።
Ganama sa'aatii tokko irratti ganama jimmata።
አርብ ጠዋት እኔና ወላጅ አባቴ ከብት እየጠበቅን ቆመን ባለንበት ቁምጣ የለበሱና ራሳቸውን ፋኖ የሚሉ ታጣቂዎች በብሬን ተኩስ ከፈቱብንና አባቴን ገደሉት። እኔ በወቅቱ ውሃ ውስጥ ገብቼ ነው ያመለጥኩት። በማግስቱ ጠዋት ተመልሼ አባቴን ቀበርሁ። አሁን ወደ ወረዳው ከተማ ሸሽቼ የቤተሰቤ አባት የሆኑትን 6 ሰዎች እያፈላለግሁ ነው።
አቶ ኢብራሂም ለጥቃቱ ተጠያቂ ያደረጓቸው ጽንፈኛ ፋኖ ሲሉ የጠሯቸው ታጣቂዎች ከአማራ ክልል ወደ ወረዳው የመጡና ቀድሞ በወረዳ የነበሩ ታጣቂዎች ናቸው ይላሉ። ወይዘሮ ነሽሪያ ሺህ አብደላ ሌላው የአቤ ዶንጎሮ ወረዳ ነዋሪም በዚሁ ጥቃት ወንድ ልጃቸው እንደተገደለባቸው ይናገራሉ።
Mucaa kutaa 8 qara'ee na jalaa lafatti qaltee ganama።
የስምንተኛ ክፍል ተማሪ የነበረውን ልጄ ነው የገደሉብኝ። ስሙ ኑረዲን ከማል ይባላል። ማምለጥ በማይችልበት ሁኔታ ነበር ያገኙት። ባለቤቴ በስራ ምክንያት ሌላ ቦታ ነው ያለው። አስክሬኑን ለጊዜው ወደ ቤት አካባቢ አምጥተን ስንደብቅ ተመልሰው መጡ። እኛ ስንሸሽ እንዳልሆነ ያደረጉት ፋኖ ይባላሉ። ቁምጣ የለበሱ ናቸው። እዚሁ ነዋሪ የሆኑ ከሌላ ቦታ የመጡም አሉበት። ነገር ግን መለየቱ ለኛ በጣም ከባድ ነው። አሁን ወደ ወረዳዋ ከተማ ሸሽተን ነው ያለነው።
በጸጥታ ችግር ስማቸው እንዲገለጽ ያልፈለጉ ሌላው የአቤ ዶንጎሮ ጨሩ ቀበሌ ነዋሪም በአርቡ ዕለቱ ጥቃት ቁጥር ጠቅሰው ሰዎች መገደላቸውን ተናግረዋል። በተጨማሪም ቤቶች መቃጠላቸውንና ነዋሪዎችም መፈናቀላቸውን አስረድተዋል። ጥቃት አድራሾቹ ከባድ መሳሪያ ሳይቀር የታጠቁ እንደሆኑም እኚሁ ነዋሪ ተናግረዋል።
Dhukaasaan bakka meeshaa gurguddaa bireenii fi sinaayiperii kana uummata irratti dhukaastee።
ታጣቂዎቹ በቁጥር በጣም ብዙ ናቸው። ብሬንና ስናይፐር ጭምር አላቸው። ቤቶች ተቃጥለዋል። ቀዬውን ጥሎ የኮበለለ ሰው ብዙ ሲሆን ቅያሪ ልብስ እንኳን አልያዘም።
ነዋሪው በወረዳዋ ከተማ የተጠለሉት የጥቃቱ ተፈናቃዮች ድጋፍ እንደሚያስፈልጋቸው አመልክተዋል። በጉዳዩ ላይ የአሜሪካ ድምጽ የጠየቃቸው የአቤ ዶንጎሮ ወረዳ አስተዳዳሪ አቶ ከተማ ዋቁማ ባለፈው ሳምንት ረቡዕ ጥቃት መፈጸሙን አረጋግጠው ተከታዩን ምላሽ ሰጥተዋል።
ወደ ገበያ ሲያቀኑ በነበሩ ሰዎች ላይ ተኩስ ተከፍቶ 5 ሰዎች ተገድለዋል። ሌሎች 2 ሰዎችም ቆስለው በሕክምና ላይ ናቸው።
ባለፈው አርብ በወረዳው ጨሩ ቀበሌ ተፈጽመዋል ስለተባለው ጥቃትም አቶ ከተማ ሲናገሩ
በዚያ ጥቃት የተገደሉት ሰዎች አሃዝ በትክክል አልታወቀም። ነገር ግን በዕለቱ አብረዋቸው የነበሩ ተጓዦች የ8 ሰዎች ሕይወታቸው ማለፉን ተናግረዋል። ቁጥሩ ከዚህም መጨመሩ አይቀርም የሚል ግምት አለን።
አቶ ከተማ በአርቡ ጥቃት ከቤት ንብረታቸው የተፈናቀሉት በርካቶች እንደሆኑ ገልጸዋል። በአሁኑ ወቅት የመንግስት ጸጥታ ኃይሎች አካባቢውን ለማረጋጋትም እየሰሩ መሆናቸውንም አስታውቀዋል። ለአሜሪካ ድምጽ ገልሞ ዳዊት ከአዲስ አበባ።
በማረቆ ልዩ ወረዳና በምስራቅ መስቃን ወረዳ መካከል ከ9 ቀበሌዎች የይገባኛል ጥያቄ ጋር በተያያዘ እንደቀጠለ በተነገረ ግጭት ባለፈው ሳምንት 6 ሰዎች መገደላቸውን ቤተሰቦቻቸው ገልጸዋል። የሁለቱ ብሔረሰቦች የአገር ሽማግሌዎች ደግሞ ግጭቱ በእርቅ እንዲፈታ ቀደም ሲል የተቀመጡ አቅጣጫዎች ተፈጻሚ እንዲሆኑ ጠይቀዋል። የሁለቱም ብሔረሰቦች የአገር ሽማግሌዎች ላለፉት 5 ዓመታት በሁለቱም በኩል የሲቪል ሰዎች ግድያ መቀጠሉን ገልጸው ድርጊቱን አውግዘዋል። የማዕከላዊ ኢትዮጵያ ክልል አስተዳደርና የፌዴራል መንግስት የሕግ የበላይነትን በማስከበር ለችግሩ አስቸኳይ እልባት እንዲሰጡም ተማጽነዋል። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ቀጣዩን ልኳል።
በማዕከላዊ ኢትዮጵያ ክልል ምስራቅ ጉራጌ ዞን ምስራቅ መስቃን ወረዳና በማረቆ ልዩ ወረዳ መካከል ያለው የ9 ቀበሌዎች የማንነትና የወሰን ጥያቄ ወቅታዊ ምላሽ ባለማግኘቱ መቀጠሉ በተገለጸው ግጭት ባለፈው ሳምንት በማረቆ ልዩ ወረዳ ጎራ ጩመና ቀበሌ 6 ሰዎች መገደላቸውን ቤተሰቦቻቸውና የአገር ሽማግሌዎች ለአሜሪካ ድምፅ ተናግረዋል። ስድስቱ ሰዎች በቤታቸው ተቀምጠውና በስራ ቦታቸው ላይ ያሉ እንዲሁም ገበያ ውለው በመመለስ ላይ ሳሉ ባለፈው ሳምንት ረቡዕና ሐሙስ ነሐሴ 1ና 2 ቀን 2016 ዓ.ም መሳሪያ በታጠቁ ሰዎች መገደላቸውን ያስረዱት የአገር ሽማግሌዎች ሌሎች 3 ሰዎች ደግሞ ቆስለው ወራቤ ሆስፒታል ለሕክምና መላካቸውን አመልክተዋል። ከሟቾቹ ውስጥ ባለቤታቸውና አንድ ልጃቸው እንዲሁም የታላቅ ወንድማቸው 2 ልጆች እንደሚገኙበት የተናገሩት የጎራ ጩመና ቀበሌ ነዋሪው አቶ አብዱ ዑመር የታጠቁ ሰዎች ቤት ድረስ መጥተው በአንድ ቅጽበት ገድሎብኛል፣ በአንድ ጊዜ 4 ሰዎችን ቀብረን ተቀምጠናል ሲሉም ሀዘናቸውን ገልጸዋል።
ምን ብዬ ላስረዳ? ይህን የዘር ማጥፋት ነው እንግዲህ ያኔ ሁሉም ተሰባስቦ ቢሆን ኖሮ በቃ የዘር ማጥፋት ነው። በአንድ ጊዜ ነው የጀመሩት። ሁለቱንም ቤት ተከፋፍለው ይዘው ማለት ነው። በተመሳሳይ የጎረቤቶችን ቤቶችንም እንደዛው እንዳይወጡና ምን እንዳይሉ ይዘው ነው እንትን ያሉት። በጣም የሚያሳዝንና በጣም የሌለ ጭካኔ የተሞላበት ድርጊት ነው የተፈጸመብን።
ረመዳን ሚጣምቱ የተባሉ ሌላ የግጭቱ ተጎጂም ወንድሜ ስራ ውሎ ወደ ቤቱ ሲያቀና በተተኮሰበት ጥይት ተገድሎብኛል፣ ከእርሱ ጋራ በአንድ ባጃጅ ውስጥ የነበሩ 7 ሰዎችም ቆስለው ሐኪም ቤት ገብተዋል ብሏል።
በሰላም ቤት እየገባ እያለ ነው ጥይት ተተኩሶ የተገደለው። አላማው ሙሉ ቤተሰብ 7 ቤተሰብ ነበር። ሙሉን ለመጨረስ ነበር የተተኮሰው። በ3 ጥይት ነው ተመቶ የሞተው። ሌሎች 4 የሚሆኑ ቆስለዋል።
አቶ ረመዳን በአገራችን በሰላም መኖር አልቻልንም፣ የኢትዮጵያ ሕዝብ ይህንን ይወቅልን በማለትም አክለዋል።
5 ዓመት ላይ ብዙ ሰው ሞተዋል። አሁን እኔ ወንድሜ ሞት አዲስ አይደለም። እናቶች ሞተዋል፣ ህፃናቶች ሞተዋል፣ ነፍሰ ጡሮች ሞተዋል። ስለዚህ ህፃንና ነፍሰ ጡር እና ሴት ልጅ በጠራራ ፀሐይ በጥይት እየተገደለ ነው ያለው። ይህንን እኔ የመንግስት አካል ገብቶ ሀይ ማለት አለበት።
ከመስቃን ቤተ ጉራጌ በኩል አስተያየታቸውን ለአሜሪካ ድምጽ የሰጡት አቶ መሐመድ ኑር ከድር የተባሉ የአገር ሽማግሌም ከ5 ዓመታት በላይ አስቆጥሯል ያሉት የሁለቱን አካባቢዎች ግጭት በእርቅና በሽምግልና ለመቋጨት ጥረት መደረጉን አውስተዋል። ነገር ግን በእርቀ ሰላም ስምምነቱ የተቀመጡ አቅጣጫዎች ተፈጻሚ አለመሆናቸውን ገልጸው ጥረቱ ዋጋ ቢስ ሆኗል ይላሉ።
እርቅ ማፍረስ ደግሞ ለማንም ጠቃሚ አይደለም፣ ጎጂ ነው። ቅር የሚለው ምንድን ነው? እርቅ ሲደረግ ሁሉ የሚያፈርስ ከጎን ቁጭ ብሎ እርቁ ጎጂ ነው እያሉ የእኛ ሽምግልና ለማጥላላት እንዳይሰምር ለማድረግ ብዙ ጥረት የተደረገው ነገር ይኸው ጉዳት እያደረሰ ነው።
ከማረቆ ልዩ ወረዳ በኩል ለአሜሪካ ድምጽ የተናገሩት አቶ አደሎ እረም እንዲሁም ግጭቱ በእርቀ ሰላም እንዲቋጭ ከተደረገው ስምምነት በተጨማሪም ከ2 ዓመት በፊት እርቁን ማጽናት አለብን በሚል ዳግም ሽማግሌዎች ተቀምጠው እርምት እንዲደረግና መንግስትም የሕግ የበላይነትን የማስከበሩን ድርሻ እንዲወጣ አቅጣጫ መቀመጡን አውስተዋል።
ብዙ ሰው ከቀዩ ተፈናቅሎ እርሻ ጠፍቷል። ልማት ነገር የለም። ይህንን መንግስት በቁርጠኝነት መስራትና ማስተካከል ነው። ከመንግስት አቅም በላይ የሚሆን ነገር የለም።
ይህም ሆኖ የሲቪል ሰዎች ግድያውንም እንደቀጠለ መሆኑንም አቶ አደለው አመልክተዋል። መንግስት የህዝብን የጥያቄ አግባብነት አጢኖ አፋጣኝ ምላሽ እንዳልሰጣቸው አክለው የጠቀሱት አቶ አደሎም አሁንም ዋጋ ማስከፈሉን ቀጥሎበታል ብሏል።
መስቃንም አይሙት፣ ማረቆም አይሙት፣ መስቃንም ብሔረሰብ ነው፣ ህብረተሰብ ነው፣ ማረቆም ህብረተሰብ ነው። ተዋልደዋል፣ ተጋብተዋል፣ አብሮ ለረጅም ጊዜ አብሮ ተያይዞ መጥተዋል። ግን ጥያቄውን መንግስት መመለስ አለበት።
አቶ መሐመድ ደግሞ በሁለቱም በኩል ግጭቱ እልባት ቢያገኝ ጥቅማችን ይቀራል ብለው የሚያስቡ ሰዎች ሁኔታውን በጣልቃ ገብነት እያወሳሰቡ ስለመሆናቸውም ተናግሯል።
በማግስቱ እርቁ forged ነው ያሉ ሰዎች ጉዳዩ እንዲመለስ አድርገውታል። ስላልተመቻቸው ብቻ፣ ምክንያቱም ከታረቁት ሰላሙ ከመጣ እነሱ ጥቅማቸው ስለሚጎል መነገድ ስለማይችሉ ብቻ ነው።
በደህንነት ስጋት ስማቸው እንዲገለጽ ያልፈለጉ ነዋሪም ጥቃቱ በማረቆ ልዩ ወረዳና በምስራቅ መስቃን ወረዳ መካከል ያለው የ9 ወረዳዎች የይገባኛል ውዝግብ እልባት ካለማግኘቱ ጋር ተያያዘ መሆኑን ገልጸው ለጥፋቱ መንግስትን ወቅሰዋል። እኚሁ ነዋሪ ከ2 ሳምንት በፊት ከዚሁ ውዝግብ ጋር በተገናኘም አንድ ሰው ከሌላ ቀበሌ ተገድሎ አስክሬኑ ተጥሎ መገኘቱን አስታውሰው እየደረሰ ባለው ጉዳት ከሁለቱም ወረዳዎች እስከ ክልል ያሉ የመንግስት ባለስልጣናትን ተጠያቂ ናቸው ሲሉ ከሰዋል።
አንድም የመንግስት አካል ይሄን ጉዳይ ቁጭ ብሎ እያየው የለም።
የአሜሪካ ድምፅ ነዋሪዎችና የአገር ሽማግሌዎች ባቀረቧቸው ቅሬታዎች ላይ ከሁለቱም ወረዳዎች ከዞንና ከክልል ባለስልጣናት ምላሽ ለማግኘት ያደረገው ጥረት ባለስልጣናቱ ስልካቸውን ስለማያነሱና ያነሱትም ምላሽ ለመስጠት ቃል ገብቶ ቀጠሮ ከሰጡ በኋላ መልሰን ስንደውላቸው ስልካቸውን ስለማያነሱ አስተያየታቸውን ማካተት አልቻልንም። አስተያየታቸውን የሰጡን የአገር ሽማግሌዎች ግን አሁንም ቢሆን የፌዴራል መንግስት ጣልቃ እንዲገባና የክልሉ መንግስት ደግሞ የሁለቱ ብሔረሰቦች ግጭት በእርቅ እንዲቋጭ የተቀመጡ አቅጣጫዎችን በአስቸኳይ እንዲያስፈጽምና የህግ የበላይነት እንዲያስከብር በአጽንኦት ጠይቋል። የመስቃን ቤተ ጉራጌ የአገር ሽማግሌ አቶ መሐመድ ኑር ከድር
ማንንም ሊጨፍር የትኛውም ሊጨፍር የማይችልበት ህዝቦች በሰላም እንዲኖሩ የማድረግ የመጀመሪያ የህግ በላይነት በጽንፈኛውን የማጽዳት ስራ መንግስት ነው መስራት ያለበት።
የማረቆና የመስቃን ቤተ ጉራጌ ብሔረሰቦች የተዋለዱ የተጋመዱና የጋራ ዕጣ ፈንታ ያላቸው ናቸው ያሉት የሁለቱም ብሔረሰቦች የአገር ሽማግሌዎች ለዘላቂ ሰላም ቅድሚያ እንዲሰጥም ጥሪ አቅርበዋል። ለአሜሪካ ድምፅ ራዲዮ ዮናታን ዘብዴዎስ ሐዋሳም።
በኢትዮጵያ በተለያዩ አካባቢዎች በተከሰቱና በቀጠሉ ግጭቶች፣ የተፈጥሮ አደጋዎችና ተያያዥ ችግሮች ምክንያት ከ5,000 በላይ ትምህርት ቤቶች ከአገልግሎት ውጪ መሆናቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቋል። በዚህ ምክንያት ከ5 ሚሊዮን በላይ ተማሪዎች ከትምህርት ገበታ ውጪ መሆናቸውም ተገልጸዋል። የትምህርት ተቋማት ውድመትና ከአገልግሎት ውጪ መሆን በሕፃናት የወደፊት ተስፋና በሀገር ላይ እያደረሰ ያለው ጉዳትን አስመልክቶ ስመኝሽ የቆየ ተማሪዎችና ባለሙያዎችን አነጋግራ ተከታዩን አሰናድታለች።
በሰሜን ኢትዮጵያ ለ2 ዓመት የተካሄደው ጦርነት ሲጀመር በመቀሌ ነዋሪ የሆነችው መቀረት ሰመረ የሁለተኛ ክፍል ተማሪ ነበረች። በትግራይና በአጎራባች ክልሎች ውስጥ በተካሄደው ጦርነት ምክንያት ለ3 ዓመት ከትምህርት ገበታ መራቋ የፈጠረባትን ሐዘን ትገልጻለች።
ትምህርት ሲቋረጥ ከ class አንደኛ ወጣ ነበርና ከዛ እንወዳደር ነበር። ከዛ በኋላ በጣም ተናደድኩኝ። ምክንያቱም ቤት ቁጭ ልንል ስለሆነ፣ ከዛ ከጓደኞቼ ልለያይ ስለሆነ፣ ከዛ ስለምናፍቅ ተናደድኩ።
ልክ እንደ መቀረት በምዕራብ ጎጃም ቋሪት ከተማ የዘጠነኛ ክፍል ተማሪ የነበረው ቢኒያም ኃይሉም ትምህርት ሙሉ ለሙሉ ካቋረጠ አንድ ዓመት ቢሆነውም የትምህርት ሂደቱ መስተጓጎል የጀመረው ግን ከዛ በፊት መሆኑን ይናገራል።
ተማሪው ያው ትምህርት ቤት ይሂድ እንጂ ለትምህርት ያለው እንትን ሁሉም የቀነሰ ነው። በቃ የወረደ ነው ስሜቱ። በቃ አሁን በቃ በጣም በጣም top ተማሪ ነበረ። ግን ሁሉም ሀሳቡ በዛ በቃ እንትን በአማራ ላይ ጫና ስላለ ብዙም አይደለም። በቃ ትምህርት ቤት ቢሄድም የመማር ፍላጎት በጣም እየቀነሰ ነው የመጣ።
በአማራ ክልል እየተካሄደ ባለው ግጭት ምክንያት ትምህርት ያቋረጡ ተማሪዎች በጦርነት ለመሳተፍ በመገደዳቸው በርካቶች መሞታቸውንና ሌሎች ለስደት መዳረጋቸውን የሚገልጸው ቢኒያም ከትምህርት መራቁ የፈጠረበትን ስሜት እሱም ያጋራል።
እኔማ የማስበው የነበርኩ እንደ በቃ ሌላ ማንም ያደረሰበት ተምሬ ሀገሬን መለወጥ፣ ሀገሬን በቃ አለ በቃ የተበላሸውን ነገር የተበላሸውን እንትን ማስተካከል በምችለው መልኩ ፈልግ ነበር። ግን አጋጣሚ እኛ ከመንገድ ቀረነ። በቃ አለ እኛ ከመንገድ ነው የቀረነ።
የኢትዮጵያ ሰብአዊ መብቶች ኮሚሽን ወይም ኢሰመኮ በተለያዩ ክልሎች ትምህርት የማግኘት መብት ዙሪያ በቅርቡ ባደረገው ጥናት በተለያዩ አካባቢዎች በተከሰቱና በቀጠሉ ግጭቶች፣ የተፈጥሮ አደጋዎች እንዲሁም ተያያዥ ችግሮች ምክንያት ከ5,000 በላይ ትምህርት ቤቶች ከአገልግሎት ውጪ መሆናቸውን አስታውቋል። በዚህም ምክንያት ከ5 ሚሊዮን በላይ ተማሪዎች ከትምህርት ገበታ ውጪ መሆናቸውን የተቋሙ የኢኮኖሚያዊና ማህበራዊ መብቶች ክፍል ዳይሬክተር የሆኑት ዶክተር ብራይትማን ገብረ ሚካኤል ይገልጻሉ።
የመጀመሪያው ከትምህርት ገበታ ውጪ መሆኑ ራሱ ህጻናት ላይ የሚያስከትለው ማህበራዊና ማህበራዊ ተጽዕኖዎች ይኖራሉ። ከዛ አልፎ ደግሞ ተጋላጭ የሚሆኑ የማህበረሰብ ክፍሎች በመሆናቸው የተነሳ በተለይ ሴት ህጻናት ያለ እድሜያቸው የመዳር probability ይኖራል። ለጉልበት ብዝበዛ ይዳረጋሉ። ከዛም አልፎ ደግሞ ወደ ከተሞች አካባቢ እንዲሰደዱ ያደርጉና እንደተባለው የጎዳና ተዳዳሪ የመሆን እድላቸውም ሰፊ ነው የሚሆነው።
ኢሰመኮ ያሰባሰበው መረጃ እንደሚያሳየው በአሁኑ ወቅት በአማራ ክልል ብቻ 4178 የትምህርት ተቋማት ከአገልግሎት ውጪ ሲሆኑ በትግራይ ክልል 648፣ በኦሮሚያ ክልል 420፣ በሶማሌ ክልል 195፣ በቤኒሻንጉል ጉሙዝ ክልል 50፣ በጋምቤላ ክልል 40፣ በአፋር ክልል 26 እና በደቡብ ምዕራብ ኢትዮጵያ ክልል 8 ትምህርት ቤቶች አገልግሎት አቋርጠዋል። ኮሚሽኑ አንጻራዊ ሰላም አለባቸው ባላቸው እንደ ደቡብ ኢትዮጵያና ማዕከላዊ ኢትዮጵያ ያሉ ክልሎች የትምህርት ተቋማት ለምን ከአገልግሎት ውጪ እንደሆኑ ዶክተር ብራይትማን ያስረዳሉ።
አንጻራዊ ሰላም ባለባቸው አካባቢዎች በምንላቸው በደቡብ ኢትዮጵያ፣ ማዕከላዊ ኢትዮጵያ ያሉ ክልሎችንም ብናይ ምንም እንኳን አንጻራዊ ሰላም አለ፣ ትምህርት ቤቶች አሉ ቢባልም በተለይ ከደሞዝ ክፍያ ጋር በተያያዘ ለመምህራን የደሞዝ ክፍያው በወቅቱ እየተከፈለ ባለመሆኑ የተነሳ ትምህርት በዘላቂነት በአግባቡ እየተሰጠ አልከረመም። በአጠቃላይ በደሞዝ ባለመከፈሉ ምክንያት የትምህርት መቆራረጥ፣ በአግባቡ ተማሪዎችም ትምህርት ያለመማር ችግሮች ገጥመው ነበር።
በጅማ ዩኒቨርሲቲ የሚዲያና ኮሚኒኬሽን ትምህርት ክፍል ውስጥ አስተማሪና ተመራማሪ የሆኑት እንዲሁም ከ30 ዓመታት በላይ በማስተማር ሙያ ያገለገሉት ዶክተር ጌታቸው ጥላሁን ህጻናት በዓለም አቀፍ ደረጃ ለሰው ልጆች ዋና ከሚባሉ መብቶች ውስጥ የሚመደበውን ትምህርት ማግኘት አለመቻላቸው የሚያስከትለውን ጉዳት ይገልጻሉ።
በትምህርት አንድ አመት 2 አመት አይደለም፣ አንድ ቀን እና አንድ ሳምንት መቅረት ትልቅ ተጽዕኖ ያመጣል ብለን ነው እኛ የትምህርት ባለሙያዎች የምናምነው። ይሄኛው ደግሞ ሲሆን ልጆቹ በብዙ መልኩ ይጎዳሉ፣ ወደኋላ ይቀራሉ። በኢኮኖሚም በትምህርትም በአጠቃላይ በአገሪቱም ላይ ጭምር አሉታዊ የሆነ ትልቅ ተጽዕኖ የሚያመጣ ነው። የአስርት ዓመታት ተጽዕኖ በሀገሪቱም ላይ በልጆቹም ሕይወት ላይ ይህንን ቶሎ የማረም የማስተካከል ጉዳይ ካልኖር እና sort of affirmative የሆነ ነገር ካልተሞከረ፣ ካልተደረገ፣ ቶሎ ካልተመለሰ ማለት ነው፣ ችግሩ ቀላል አይደለም ብዬ ነው የማስበው።
ትምህርት ለሌሎች መብቶች መረጋገጥ፣ ለሰው ልጆች ኑሮ መሻሻልና በክብር መኖር ወሳኝ መብት ነው የሚሉት ዶክተር ብራይትማንም ሰዎች ራሳቸውን ችለው መተዳደር እንዲችሉ የሚያስችላቸውን ትምህርት ማግኘት ካልቻሉ ትውልድ ላይም ትልቅ ተጽዕኖ ይፈጥራል ይላሉ።
ትምህርት ሲባል ያው ትውልድ ላይ የሚሰራ ስራ ነው እና የትምህርት ጉዳይ ያልተሳካ ከሆነ ትውልድ ላይ ነው ትልቁ ተጽዕኖ የሚመጣው። ትውልድ ላይ ተጽዕኖ መጣ ማለት እንግዲህ አገር ላይ ነው ትልቁ ተጽዕኖ የሚመጣው እና ከግለሰብ ከትምህርቱን ካገኘው ግለሰብ ባለፈ ደግሞ እንደ ማህበረሰብ፣ እንደ ሀገር የራሱ የሆነ ትልቅ ተጽዕኖ የሚያሳድር ነው። ምክንያቱም ተገቢውን ትምህርት አግኝቶ ያደገ ሰው ነው እንግዲህ ለሀገርም ለማህበረሰብም ጠቃሚ የሚሆነው፣ የራሱን አስተዋጽኦ ማድረግ የሚችለው፣ ከዛም አልፎ ተርፎ ራሱን መቻል የሚችለው እና ይሄ ባለመሆኑ የሚከሰቱት ጉዳቶች በጣም ከፍ ያሉ ናቸው።
የትምህርት ቤት ተቋማት ከአገልግሎት ውጪ መሆንና በሚሊዮኖች የሚቆጠሩ ህጻናት ከትምህርት መራቅ እያስከተለ ያለውን ማህበራዊና ሀገራዊ ቀውስ ከግምት ውስጥ በማስገባት የኢትዮጵያ ሰብአዊ መብቶች ኮሚሽን ሊወሰዱ በሚገባቸው የመፍትሄ እርምጃዎች ዙሪያ ከባለድርሻ አካላት ጋር በአዲስ አበባ ከተማ ምክክር አካሂዷል። ለችግሩ መፈታት ሰላም ዋነኛ ድርሻ አለው ያሉት ዶክተር ብራይትማን በውይይቱ ላይ ተሳታፊ የነበሩት የትምህርት ሚኒስቴር፣ የክልል ትምህርት ቢሮዎች፣ የሴቶችና ማህበራዊ ጉዳይ ሚኒስቴር እንዲሁም ሌሎች መንግስታዊና መንግስታዊ ያልሆኑ ተቋማት ተማሪዎች በአጭር ጊዜ ወደ ትምህርት ገበታቸው መመለስ የሚችሉበትን እርምጃዎች እንደሚወስዱና ያለፋቸውን ትምህርት ማካካሻ የትምህርት ፕሮግራሞች እንደሚዘጋጁላቸው መግለጻቸውን አመልክተዋል። ለአሜሪካ ድምጽ ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።
የኢትዮጵያ መንግስት የብር ከዶላር አንጻር ያለው የመግዛት አቅም በገበያ ተመን እንዲወሰን ያደረገው ውሳኔ ተግባራዊ ከተደረገ 2 ሳምንት አልፈውታል። ነዋሪዎች ውሳኔውን ተከትሎ ለምግብ የሚሆኑ ፍጆታዎች ዋጋ በከፍተኛ ሁኔታ መጨመሩን ሲገልጹ፣ በአንጻሩ ነጋዴዎች በበኩላቸው ገበያው እየተረጋጋ መምጣቱን ይናገራሉ። የአዲስ አበባ ከተማ የንግድ ቢሮ በበኩሉ አላግባብ ዋጋ ጭማሪ ባደረጉ ነጋዴዎች ላይ እርምጃ መወሰዱንና ገበያውን የማረጋጋት ስራ እያከናወነ እንደሚገኝ አስታውቋል። አስማማው አየነው ለዛሬው ንግድና ምጣኔ ሀብት ዝግጅታችን ተከታዩን ዘገባ አሰናድተዋል።
የብር ከዶላር አንጻር ያለው የመግዛት አቅም በገበያ ተመን እንዲወሰን ያደረገው የማክሮ ኢኮኖሚ ማሻሻያ ሲል መንግስት የሰየመው ውሳኔ ተግባራዊ ከተደረገ 2 ሳምንታት አልፈዋል። የአሜሪካ ድምፅም የኑሮ ሁኔታውና የንግድ እንቅስቃሴው በምን ሁኔታ ላይ ይገኛል ሲል የተለያዩ የህብረተሰብ ክፍሎችን አነጋግሯል። የአዲስ አበባ ከተማ ነዋሪ የሆነችውና በአነስተኛ ንግድ ላይ ተሰማርታ የምትገኘው ወይዘሮ መሰረት ውሳኔውን ተከትሎ ለምግብ የሚሆኑ ፍጆታዎች ዋጋ በከፍተኛ ሁኔታ ጨምሯል ትላለች።
ሽንኩርት አሁን በቃ ይሄ ነው የማትለው ሽንኩርት 90 ብር ነው። 45 ነበር፣ እጥፍ ነው የጨመረው። ከ45 ወደ 90፣ እንግዲህ 90 መነሻው ነው፣ መድረሻው ከዛ በላይ ነው። ሌላ የሚባለው ድንች፣ ቲማቲም ደህና ናቸው፣ እነሱ ደህና ናቸው። እና ዘይት አለ። ዘይት በዛ ላይ over ሄዷል። ግማሹ እየደበቀ የለም ይላል። እንጀራ 20 ብር አንዷ፣ 15ም 16ም አሁን 17 ላይ ነበር። አሁን ከዶላሩ በኋላ 20 ብር ገብቷል። እንግዲህ በሰፈራችን፣ በሌላው ደግሞ እንደምታየው ይጨምራል። በጨመረ ቁጥር በአሁን ሰዓት ስታስበው ተከራይቶ የሚኖር አለ። የመብራት ፍጆታ ደግሞ over እየሄደ ነው። ገዝቶ መብላት የሚቻልበት ሰዓት ላይ አይደለም። መኮረኒም ብትል ፓስታም ብትል በጣም over ሄዷል። ከሚከፈለው ክፍያና ሰው ከሚኖረው አኗኗሩ ጋር ገበያው እኩል ሊሄድ አልቻለም።
ሌላው በከተማዋ ትልቁ የንግድ ስፍራ በሆነው መርካቶ በሞባይል ሽያጭ ላይ የተሰማራው አቶ ዮሐንስ ይመኑ በበኩሉ ውሳኔውን ተከትሎ የምርቶች ዋጋ አሻቅቦ የነበረ ቢሆንም አሁን ግን ገበያው እየተረጋጋ መምጣቱን ይናገራል።
መጀመሪያ ይሄ ነገር እንደተፈጠረ ሰሞን ትንሽ ሰው የመደናገጥ ነገር ነበረና ሁሉም ሰው በቃ ጥድፊያ ላይ ነበረ እቃ ለመግዛት። የሚሸጥ ሰው ደግሞ በአንጻሩ አልነበረም። ያው እቃ ሊጨምር ይችላል በሚል እሳቤ ማለት ሰው ምን እንደሚፈጠር እርግጠኛ ሆኖ መናገር ስለማይችል ዝም ብሎ ሁሉም በተቻለው መጠን በቃ ብር እቃ ሊያዝ በሚል ጥድፊያ ላይ ነበረ። በቃ ማለት ከያዘም ሰው መሸጥ አይፈልግም፣ ብር የያዘም ሰው ያው በተቻለው መጠን መግዛት ስለሚፈልግ ባገኘው ሁሉ ዋጋ ይገዛ ነበር እና በዚህ ያክል መጠን ማለት ይከብዳል። በቃ ሰው ምን ያክል እንደጨመረ ምናምንም አያውቅም። በቃ ዝም ብሎ እንደመሰለው ነበረ፣ የእብድ ገበያ ነበር የሚመስለው። አሁን ግን ያው ነገሮች እየተረጋጉ ይመስላል። ያው ከ black market ካለው እንትን ጋር ያው አሁን መንግስት ያወጣው እንትን ተመሳሳይ የሆነ ስለመጣ አሁን ነገሮች እየረገቡ ነው ያሉት። አሁን ሁሉም ይሸጣል፣ ይገዛል። ዋጋቸውም ያው እየቀነሱ ነው ያሉት። ቀድሞ ወደ ነበረው ሁኔታ እየተመለሰ ነው ያለው።
በአንጻሩ በከተማዋ አገልግሎታቸውን በውጭ ምንዛሬ የሚሰጡ ተቋማት ለአገር ውስጥ ተገልጋዮች አሁን ባለው የብር ተመን መሰረት ዋጋቸውን ለማስተካከል መቸገራቸውን ይገልጻሉ። የዋሽንግተን ሆቴል ስራ አስኪያጅ አቶ ማናየ ተስፋዬ እንደሚያስረዱት በርካታ ተወዳዳሪ ባለው የሆቴል ኢንዱስትሪ እስካሁን ይህ ነው የሚባል የዋጋ ጭማሪ አልተደረገም። ይሁንና በቅርቡ መሻሻሉ ግን አይቀርም ይላሉ።
Customer ኡን እንደ ዶላር ጭማሪ ለምሳሌ ዛሬ ላይ 101 ብር ሂሳብ ነው እንግዲህ $1 በኢትዮጵያ ብር እየተመነዘረ ያለው። ስለዛ ድሮ ሆቴሎች በምንሸጥበት ለምሳሌ አንድ room በ100 ዶላር የምንሸጥ ቢሆን አሁን ላይ በ101 ብር ሂሳብ exchange rate መተን በኢትዮጵያ ብር ለሚከፍሉ ሰዎች መጠየቅ ከባድ ነው፣ ከባድ ነው። ከተማ ውስጥ demand እና supply ዩ ትንሽ ልዩነት ስላለ client ኡ ሄደ ያለ ወደ ሌላ ቦታ ማለት ነው። ስለዛ እያጣጣምን ከድሮ የተወሰነ ጨምረን balance አድርገን ለመሄድ እየሞከርን ያለ ነው። ምግብና መጠጥ ነገር ላይ እኛም አቅራቢዎቻችን የተለየ ዋጋ አምጥተውብን ስላልሆነ እኛም የዋጋ ጭማሪ ያደረግንበት ሁኔታ የለም። የመኝታ አገልግሎት ላይ በኢትዮጵያ ብር የሚከፍሉት client ኦች ላይ የተወሰነ ጭማሪ የተደረገበት ሁኔታ ይኖራል።
መንግስት የዋጋ ንረትን ለማረጋጋት የሚውል ተጨማሪ ከግማሽ ትሪሊየን ብር በላይ በጀት እንዲያጸድቅለት የሕዝብ ተወካዮች ምክር ቤትን እንደሚጠይቅ የገንዘብ ሚኒስቴር በቅርቡ ማስታወቁ ይታወሳል። ምክንያታዊ ባልሆነ መንገድ በተለያዩ ሸቀጦችና ምርቶች ላይ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይም እርምጃ በመውሰድ ገበያውን ለማስተካከል እየሰራ መሆኑንም መንግስት እየገለጸ ነው። በአዲስ አበባ ከተማም ውሳኔውን ተከትሎ ምርት መደበቅና የዋጋ ጭማሪ ያደረጉ ነጋዴዎች መኖራቸው የሚናገሩት የከተማዋ ንግድ ቢሮ ምክትል ኃላፊ ወይዘሪት ቅድስት ስጦታው 1000 በሚደርሱ ነጋዴዎች ላይም ቢሮአቸው እርምጃ መውሰዱን ይናገራሉ።
የተወሰዱ እርምጃዎች ከማስጠንቀቂያ ጀምሮ ሱቆችን እስከ ማሸግ፣ ከዛም ባለፈ ደግሞ አሽገን ለዘላለም ይቀመጥ የሚል ሕግ የለም። እንደየ ሁኔታው እንደየጥፋቱ ክብደትና ቅለት እየታየ ውሳኔዎች እየተወሰኑ ምርቱን ወደ ገበያ የማውጣት አማራጭ ነው more እየተከተልን ያለ ነው። ከዛ በዘለለ ግን ምርት የተከማቸባቸው ቦታዎች ላይ እንደዚሁ አይተን ለህብረተሰቡ፣ በሸማች ህብረት ስራ ማህበራት፣ በዩኒየኖች አካባቢ ለህብረተሰቡ እንዲሰራጭ የተደረገበት ሂደት ነው ያለው። በየጊዜው የሚወሰዱ እርምጃዎች አሉ። ከ1000 በላይ ነጋዴዎች ላይ እርምጃ ወስደናል።
የንግድና ቀጠናዊ ትስስር ሚኒስቴር በበኩሉ ትላንት ነሐሴ 6 ቀን 2016 ዓ.ም ብቻ ያለአግባብ ዋጋ የጨመሩ ከ1100 በላይ የንግድ ተቋማት መታሸጋቸውን አስታውቋል። እየወሰድኩት ነው ባለው የቁጥጥር ስራዎች ምክንያትም የምግብ ዘይት፣ ዱቄትና የስኳር ምርቶች ላይ በአገር አቀፍ ደረጃ ዋጋቸው መረጋጋቱን ሚኒስትሩ ካሳሁን ጎፌ መናገራቸውን በይፋዊ የማህበራዊ ትስስር ገጹ አስታውቋል። ኃላፊዎቹ ይህን ይበሉ እንጂ ወይዘሮ መሰረት ግን በዚህ ሀሳብ አይስማሙም። ዘይትን ጨምሮ ቁጥጥር ይደረግባቸዋል የተባሉ ምርቶች አሁንም በውድ ዋጋ መሸጣቸው ቀጥሏል ይላሉ።
እኔ መንግስት እየተቆጣጠረ ነው። ዛሬ ቢቆጣጠር መስኮት ይታሸጋል የሚሰራበት። አሁን ዘይት ታሸጉ ተባለ። የተወሰነ ክፍለ ከተማ ታሽጎ ያ ተዘር እንትን ተብሎ እየተሰጠ ነው ለህዝቡ። እርግጥ ነው ግን በመስኮት ሲታሸግ በበር ደግሞ የሚገዛ ይጠፋል። ያለው ይገዛል፣ የሌለው ድሃ ነው። ካሸገ አይቀር ከላይ ጀምሮ እስከ ታች ድረስ ወርዶ የህዝቡን መጎሳቆልና የህዝቡን ጭንቀት የህዝቡን ተቃውሞ ሰምቶ ለወደፊት የሆነ መፍትሄ እንዲሰጥ ነው የምንፈልገው።
የአሜሪካ ድምፅ ከዚህ በፊት ያነጋገራቸው የምጣኔ ሀብት ባለሙያዎችም ይህ በመንግስት የሚወሰደው የንግድ ተቋማትን የማሸግ እርምጃ ችግሩን እንደማይቀርፍና ይልቁንም መንግስት የገበያውን ክፍተት መሙላት ላይ ትኩረት ማድረግ እንዳለበት አስገንዝበዋል። ነዋሪዎቹ ከሚያነሱት የምርት አቅርቦት እጥረት አንጻር የጠየቅናቸው የአዲስ አበባ ንግድ ቢሮ ምክትል ኃላፊ ወይዘሪት ቅድስት ስጦታው ከፌዴራል መንግስት ጋር በመሆን የምርት አቅርቦትን ለማሳደግ እየተሰራ መሆኑን ተናግረዋል።
በመንግስት በኩል የተደረጉ ግዢዎች ወደ ሀገር እንዲገቡ እየተደረገ ነው ያለው። ከ14 ሚሊዮን ሊትር ዘይት በላይ እንዲገባ ተደርጓል። ከዛ በዘለለ ደግሞ ጉምሩክ አካባቢ ቆመው የነበሩ ተሽከርካሪዎች እንዲለቀቁ፣ ተሳቢዎች ዘይት ጭነው የቆሙ፣ ሌሎች ምርቶች ሩዝ፣ ዱቄት፣ ዘይት የመሳሰሉትን ጭነው የቆሙ ተሽከርካሪዎች ነበሩ። ከዚህ ከቫት ጋር ተያይዞ ማለት ነው። እሱን ሴትል ለማድረግ ተሞክሯል። ከሌሎች ምርቶች ጋር ተያይዞ ያው እንደ መንግስት የተገነቡ የገበያ ማዕከላቶች አሉ። ለእነዚህ የገበያ ማዕከላት አምራቹ ራሱ እና ጅምላ ነጋዴው ሱቅ አግኝቶ ራሱ እንዲሸጥ ነው እየተደረገ ያለው ማለት ነው።
የውጭ ምንዛሬ በገበያ እንዲመራ መወሰኑን ተከትሎ የብርን የመግዛት አቅም በከፍተኛ ሁኔታ ያዳከሙት ባንኮች በዛሬው ዕለት የአንድ ዶላር የመግዣ ዋጋ ከ102 ብር በላይ አድርሰዋል። የመሸጫ ዋጋው ደግሞ ከ116 ብር በላይ ሆኗል። የብር የመግዛት አቅም መዳከም መቀጠሉ በንግድ ስራ ላይ በተሰማሩ ነጋዴዎች ዘንድ አሁንም ፍርሃት ማጫሩን አቶ ዮሐንስ ይመኑ ይገልጻሉ።
በ company ዎች በኩል ያለው ነገር ያው stable ስላልሆነ አሁን የዶላር ምንዛሬ ያው ፍራቻ አለ። እንደ በፊቱ deal አድርገህ ምናምን በዚህ ሳምንት ውስጥ እንደዚህ እሰጥሃለሁ ምናምን የሚባለው ነገር የለም አሁን። ምክንያቱም ነገ ምን ሊፈጠር እንደሚችል ማንም አያውቅም። እንደዚህ አይነት ስጋት አለ በነጋዴዎች ዘንድ።
የኢትዮጵያ መንግስት የብርን የመግዛት አቅም ማዳከሙ ቋሚ ደሞዝ ያላቸውና ዝቅተኛ የህብረተሰብ ክፍሎችን የበለጠ እንደሚጎዳ ባለሙያዎች ይናገራሉ። አሁን የከተማዋ ነዋሪ በልቶ ለማደር እየታገለ ነው የሚሉት ወይዘሮ መሰረትም መንግስት አድርገዋል ያለውን ድጋፍ ልክ እንደሷ ላሉ በዝቅተኛ ኑሮ ላይ ለሚገኙ ነዋሪዎች ካላደረገ ግን መጪው ጊዜያት የከፉ ይሆናሉ ሲሉ ስጋታቸውን አጋርተውናል።
ለምን ብትል ሰርተህ አሁን የተወሰነ አቅም ሲኖርክ ሰርተህ ተከራይተህ ለሚኖሩ ተከራይተህ ያችን ሰርቶ አምጥተህ ለቤት ኪራይ ነው፣ ቀለብ ምን ይሆናል? ስለዚህ ጎዳና ላይ ወድቆ ለችግርና ለረሃብ መጋለጥ ነው በዚሁ ከቀጠለ።
የኢትዮጵያ መንግስት ላለፉት ዓመታት ከዓለም አቀፍ አበዳሪ ተቋማት ጋር ሲያደርገው የነበረው ድርድር ስምምነት ላይ መዳረሱን ተከትሎ የዓለም ባንክ በሚቀጥሉት 3 ዓመታት ውስጥ በድጋፍ፣ በብድርና በዕዳ ሽግሽግ በአጠቃላይ 16.6 ቢሊዮን ዶላር እንዲሁም ዓለም አቀፉ የገንዘብ ተቋም አይኤምኤፍ ደግሞ በ4 ዓመት ውስጥ የሚለቀቅ 3.4 ቢሊዮን ዶላር የብድር ስምምነት ማጽደቃቸው መገለጹ ይታወሳል። ለአሜሪካ ድምፅ አስማማው ነው፣ ዋሽንግተን ዲሲ።